ሰላም ጤና ይስጥልኝ ውድ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በቆይታችን በርካታ ስፖርታዊ መረጃዎችን እየነገርናችሁ ከእናንተ ጋር ለቀጣዮቹ ደቂቃዎች የአብሮነት ቆይታ የሚኖረን ይሆናል። በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። እንዲሁም ደግሞ ያላችሁን ሀሳብ አስተያየትም በ comment section ላይ ብታካፍሉን ደስ ይለናል። ዛሬ በርካታ ስፖርታዊ መረጃዎችን ነው የምንነግራችሁ። እንደሚታወቀው international break ነው። የሀገራት ጨዋታዎች ዛሬ ጀምሮ መደረግ ይጀምራሉ። ባርሴሎና ማርከስ ራሽፎርድን በቋሚ ውል ማስፈረም ይፈልጋል። ይህንን ጉዳይ እናነሳለን። አርሰናል ኤምሬትስን ለማስፋፋት ጥረት እያደረገ ነው። ከዚህ ዓመት ጀምሮ ምናልባትም ጥረት ሊያደርግ እንደሚችል ወይም ደግሞ የማስፋፋት ስራውን ይጀምራል ተብሏል። ይህንንም ጉዳይ እናነሳለን። ኤምሬትስ እና አርሰናል ያላቸው ግንኙነት ባለፉት 20 ዓመታት ምንድን ነው የሚለውን ነው የምናነሳው። ብሩኖ ፈርናንዴሽ ወደ ሳውዲ አረቢያ ለማቅናት እያጤነ እንዳለ እየተነገረ ነው የሚገኘው። የሳውዲ ክለቦችም የልጁ ዋነኛ ፈላጊዎች ናቸው ተብሏል። ማንቸስተር ዩናይትድ ካስተር ሴሜንዮንም ይፈልጋል እየተባለ ነው የሚገኘው። እንዲሁ ደግሞ ኤሊዮት አንደርሰን እና ካርሎስ ባሌባ ወደ ማንቸስተር ዩናይትድ መምጣታቸው አይቀሬ ነው ተብሏል። ክርስቲያኖ ሮናልዶ የተናገረው ነገር አለ። ስለ ክርስቲያኖ ሮናልዶ ወደኋላ ላይ የምናነሳ ነው የሚሆነው። ቀዳሚ ጉዳያችን የምናደርገው ታዲያ ባርሴሎናንና ማርከስ ራሽፎርድን የተመለከተ ጉዳይ ነው የምናነሳው። ማርከስ ራሽፎርድ ባርሴሎናን በውሰት ውል ከማንቸስተር ዩናይትድ ከተቀላቀለ በኋላ አስደናቂ ጊዜን እያሳለፈ ነው የሚገኘው። በሚሰለፍባቸው ጨዋታዎች ላይ ጎሎችን ያስቆጥራል፣ ለግብ የሚሆኑ ኳሶችን አመቻችቶም ያቀበላል። ከዚህ አንጻር ታዲያ ባርሴሎና ማርከስ ራሽፎርድን በቋሚ ውል ለማስፈረም ፍላጎት አሳይቷል እየተባለ ነው የሚገኘው። 26.5 ሚሊዮን ፓውንድ ለዚህ ለማርከስ ራሽፎርድ የዝውውር ሂሳብ ባርሴሎና መክፈል ወይም ደግሞ የመጀመሪያ ጥያቄውን ለማንቸስተር ዩናይትድ ለማቅረብ ጥረት እያደረገ እንዳለ የስፓኝ ጋዜጦች ይዘውት የወጡት መረጃ ያሳያል ማለት ነው። ማርከስ ራሽፎርድ ምናልባት በዚህኛው አቋሙ እስከ መጨረሻው በላሊጋው እስከ መጨረሻው የሚቆይ ከሆነ በጥሩ የዝውውር ሂሳብ ለማንቸስተር ዩናይትድ ከፍለው ማርከስ ራሽፎርድን ወደ ካምፕ ኑ እንደሚያቆዩት እየተነገረ ነው የሚገኝ። ማርከስ ራሽፎርድ ከማንቸስተር ዩናይትድ ሩበን አሞሪም ጋር በነበረው ሰጣ ገባ እንግዲህ ወደ አስቶን ቪላ ሄደ። ከአስቶን ቪላ በኋላ ዳግም በውሰቱ ወደ ባርሳ ነው እየተሻገረው። ታዲያ ማርከስ ራሽፎርድ ምናልባት በእንግሊዝ ምድር ውስጥ ጥሩ ተሰጥኦ አላቸው፣ የቀጣይ የእንግሊዝ እግር ኳስ አልጋ ወራሽ ይሆናሉ ተብለው ከተጠበቁ ተጫዋቾች መካከል አንደኛው ማርከስ ራሽፎርድ ነበር። ነገር ግን ከጊዜ ወደ ጊዜ ያንን ብቃቱን ማሳየት አልቻለም። ያንን የተጣለበትን ተስፋ ማለምለም አልቻለም። ከጊዜ ወደ ጊዜ በጉዳትም በአንድም በሌላም ራሱን ባለመጠበቁ ምክንያት ልጁ ያንን ብቃት ማሳየት አልቻለም። አሁንም ውሰት ውል ነው ባርሳ ቤት የሚገኘው ማለት ነው። ለሁሉም ግን ባርሳ አሁን ላይ የባርሴሎና አመራሮች ራሽፎርድ እያሳየ ባለው አቋም እንዲሁም ደግሞ ሃንሲ ፍሊክም ደስተኞች ናቸው ተብሏል። ስለዚህ ማርከስ ራሽፎርድን በባርሴሎና ቤት ማቆየት እንደሚፈልጉ እየተነገረ ነው የሚገኘው ማለት ነው። ለሁሉም በቀጣዮቹ የጥሩ የዝውውር መስኮት ምናልባት ማርከስ ራሽፎርድ በቋሚነት የባርሴሎና ንብረት ሊሆን ይችላል እየተባለ ይገኛል። የስፔን ሚዲያዎች ይህንን ዘገባ ይዘው መጥተዋል። አሁን ላይ ማርከስ ራሽፎርድ እያሳየ ያለው ብቃት ጥሩ የሚባል ነው። ጅማሮው በተደረጉት የስፔን ላሊጋ እና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ሁለት የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እና ስምንት የስፔን ላሊጋ ጨዋታዎችን ማርከስ ራሽፎርድ አድርጓል። ከተቀያሪ ወንበር ተነስቶም ጎሎችን ያስቆጠራል፣ እንዲሁም ደግሞ ለግብ የሚሆኑ ኳሶችን ያመቻቻል። በዚህም የተነሳ ታዲያ የባርሴሎና ሰዎች እጅጉን ማርከስ ራሽፎርድ አቋም ደስተኞች ናቸው ተብሏል። ሌላኛው ጉዳያችን አርሰናል ኤምሬትስን ለማስፋፋት አቅዷል። ኤምሬትስ አሁን ላይ 70,000 ደጋፊዎችን ነው መያዝ የሚችለው በወንበር ማለት ነው። ወደ 80,000 ከፍ ለማድረግና ዘመናዊ ለማድረግ ስቴዲየሙን አቅዷል ተብሏል። ምናልባትም የግንባታ ሂደቱ ከ12 እስከ 18 ወራት ሊፈጅ ይችላል ተብሏል። እስከዛው ታዲያ አርሰናል ዌምብሌን ሊጠቀም ይችላል ተብሏል። ዌምብሌ ሌላኛው አማራጩ ነው። ኤምሬትስ ተሰርቶ እስኪያልቅ ድረስ ወይም ደግሞ ማስፋፊያ እስኪደረግለት ድረስ ወደ ዌምብሌ ጨዋታዎችን የሚያደርግ ነው የሚሆነው። ይህ ስቴዲየም ታዲያ ከ70,000 ወደ 80,000 ማስፋፊያ ሲደረግለት እስከ 2028 ድረስ ሊያልቅ ይችላል እየተባለ ነው የሚገኘው። ከ400 እስከ 500 ሚሊዮን ፓውንድ ለዚህ ፕሮጀክት ወጪ ያደርጋል አርሰናል ተብሏል። ይሄ ኤምሬትስ ሲነሳ ታዲያ አርሰን ቪንገርን ማንሳት የግድ ይላል። በአርሰናል የእግር ኳስ አብዮት ውስጥ የእግር ኳሱ አብዮት መሪ የሆኑት አሰልጣኝ አርሰን ቪንገር ናቸው። ካላቸው ሂሳብ ቆጥበው ተጫዋቾችን ሳያዘዋውሩ ለረዥም ጊዜያቶች የአርሰናልን የስቴዲየም ባለቤት እንዳደርጉት ይታወሳል። ከሃይበሪ ወጥተው ወደ አርሰናሉ ኤምሬትስ ሲመለሱ በከባድ ጊዜ ያሳለፉ ተጫዋቾችን ማስፈረም አልቻሉም ነበር በባለው በፋይናንስ ቀውሱ ምክንያት። ነገር ግን ኤምሬትስን በሚገባ ሁኔታ አሰርተው ቆንጆ ስቴዲየም ለአርሰናል እንዳበረከቱ በታሪክ ሲታወሱ የሚኖሩ አሰልጣኝ ናቸው አርሰን ቪንገር። ነገር ግን ኤምሬትስና አርሰናል ገዳቸው ጥሩ አይደለም። ከሃይብሪ ከወጡ በኋላ በኤምሬትስ አንድም ዋንጫ ማሳካት አልቻሉም። በተለይ ደግሞ የፕሪሚየር ሊግ ዋንጫንና የቻምፒዮንስ ሊግ ዋንጫን ማንሳት አልቻሉም። ምናልባት ኤፍኤ ካፕ ዋንጫና ኮሚኒቲ ሺልድ ዋንጫን ከዚህ በፊት አንስተዋል። በእርግጥ ግን ዋናው የሚጠበቀው የእንግሊዝ ፕሪሚየር ሊግ ዋንጫ ነው። የእንግሊዝ ፕሪሚየር ሊግ ዋንጫን ግን በምንም ሁኔታ ውስጥ ሆነው እስካሁን 20 ዓመታትን ተሻግረዋል። እስካሁን ምንም ዋንጫ ማግኘት አልቻለም። አንዳንድ የአርሰናል ደጋፊዎች ሃይብሪ ገዳችን ነበር፣ ከሃይብሪ ከወጣም በኋላ ገዳችን ሸሽቶናል የሚል ሀሳብን ይሰጣሉ በተደጋጋሚና ምናልባት አርሰናል ኤምሬትስ ከተስፋፋ በኋላ ወይም ደግሞ ሊስፋፋ ባለበት ዘመን ዘንድሮው የእንግሊዝ ፕሪሚየር ሊግን ዋንጫ ያነሳሉ የሚለው በእጅጉ የሚጠበቅ ጉዳይ ነው። ለሁሉም ኤምሬትስ አሁን ካለው ከ70,000 መቀመጫዎች ወደ 80,000 ሊሻገር አርሰናል በዝግጅት ላይ እንዳለ እንዲሁም ደግሞ የማድሪዱን ሳንቲያጎ በርናባውን አይነት ስቴዲየም ማድረግ ይፈልጋሉ ተብሏል። ዘመናዊ ካሜራዎች ይገጠሙለታል፣ LED screen ኦች፣ እንዲሁም ደግሞ ጣራው እንደ ሳንቲያጎ በርናባው የሚዘጋ አይነት ጣራ የሚገጠምለታል። በእጅጉ ዘመናዊ የሆነ ስቴዲየም እንደሚሆን እየተነገረ ነው የሚገኘው። ሌላኛው ጉዳይ ማንቸስተር ዩናይትድ ካስተር ሴሜኒዮን ሊፈልገው ይችላል እየተባለ ነው የሚገኘው። 75 ሚሊዮን ዩሮ ለዚህኛው ለፊት መስመር ተሰላፊ ወጪ ሊጠይቁ ይችላል ተብሏል። ቦርንማውዞች ካስተር ሴሜኒዮ ብዙ ፈላጊዎች አሉት እየተባለ ነው የሚገኘው። አሁን ላይ በፕሪሚየር ሊጉ ጥሩ እንቅስቃሴን እያደረጉ ካሉ ተጫዋቾች መካከል አንደኛ ሴሜኒዮ ነው። ታዲያ ሴሜኒዮ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ ፈላጊዎቹ ናቸው። ግን ማንቸስተር ዩናይትድ ጠንከር ብሎ ልጁን በጥሩ የዝውውር መስኮት የማስፈረም ጥያቄ ያቀርባል እየተባለ ነው የሚገኘው። ማንቸስተር ዩናይትድ ታዲያ ተሳክቶለት ይህንን ተጫዋች ያስፈርማል የሚለው የሚጠበቅ ነው። ሌላኛው ጉዳይ ብሩኖ ፈርናንዴሽ ነው። በዛው በማንቸስተር ቤት ሳንወጣ ብሩኖ ፈርናንዴሽ ወደ ፖርቱጋል ሊግ ማን ነው ወደ ሳውዲ ሊግ ለማምራት ጥረት እየተደረገ ነው። ወይም ደግሞ የሳውዲ ክለቦች የልጁ ፈላጊ ናቸው ተብሏል። እሱን ለማስፈረም ታዲያ ጥረት እያደረጉ ነው ተብሏል። ብሩኖ ፈርናንዴዝም ለማንቸስተር ዩናይትድን ለመልቀቅ ፍቃድ አሳይቷል የተባለ ነበር። እንደሚታወሰው በክረምት የዝውውር መስኮት ላቅ ባለ የዝውውር ሂሳብ ብሩኖ ፈርናንዴዝን የሳውዲ ክለቦች ማስፈረም ፈልገው ነበር። ብሩኖ ፈርናንዴዝ ግን በማንቸስተር ዩናይትድ ቤት እለቃለሁ አልለቅም በሚል ምክንያት እዛው እንደቆየ ይታወሳል። አሁን ግን ብሩኖ ፈርናንዴዝ ወደ ሳውዲ ለመሄድ እያጤነ እንደሚገኝ እየተነገረው ምናልባት በቀጣዩ የክረምቱ የተጫዋቾች ዝውውር መስኮት ብሩኖ ፈርናንዴዝ ወደ አረብ ሊግ ሊያመራ ይችላል ተብሏል። 100 ሚሊዮን ፓውንድ ለዚህ ተጫዋች ወጪ እንደሚያደርጉ እየተነገረ ነው የሚገኘው። 100 ሚሊዮን ፓውንድ የአረብ ክለቦች፣ ማንኛው የአረብ ክለብ እንደሆነ ግን የተገለጸ ነገር የለም። ነገር ግን አልሂላል ዋነኛ ፈላጊው እንደነበረ ይታወሳል። ባለፈው የክረምቱ የተጫዋቾች ዝውውር ማለት ነው። አልሂላል አሁን ግን አልሂላልም ይሁን አልኢትሃድ ከሁለቱ አንደኛዎቹ ክለቦች ፈላጊዎች ሳይሆኑ እንዳልቀረም ከስፍራው እየወጡ ያሉ መረጃዎች እየጠቆሙ ነው የሚገኙት። ምናልባት ብሩኖ ፈርናንዴዝ ማንቸስተር ዩናይትድን የሚለቅ ከሆነ ማንቸስተር ዩናይትድ የብራይተኑን ካርሎስ ባሌባን እና ኤሊዮት አንደርሰንን ለማስፈረም ጥረት ያደርጋል እየተባለ ነው። ካርሎስ ባሌባ የማንቸስተር ዩናይትድ target ከሆኑ ተጫዋቾች መካከል አንደኛው ነው። ለዛም ታዲያ ካርሎስ ባሌባን ለማስፈረም ወይም ደግሞ ኤሊዮት አንደርሰንንም ለማስፈረም በመሀል ሜዳው ላይ ክፍተት እንዳይፈጠር ማንቸስተር ዩናይትድ ስራዎችን ሊጀምር ይችላል እየተባለ ነው የሚገኘው። ምናልባት ብሩኖ ፈርናንዴዝ አሁን ላይ በሩበን አሞሪም ስርም ብዙ ደስተኛ ካልሆኑ ተጫዋቾች መካከል፣ በአጨዋወት style ም ብዙ ደስተኛ ካልሆኑ ተጫዋቾች መካከል አንደኛው ነው። ከዚህ የተነሳ ታዲያ ማንቸስተር ዩናይትድን ሊለቅ የሚችልበት እድል ሰፊ ነው እየተባለም ይገኛል። በመጨረሻም ክርስቲያኖ ሮናልዶን እንመልከት። ክርስቲያኖ ሮናልዶ የሀገራትን ጨዋታ ለማድረግ ወደ ሀገረ ፖርቱጋል አምርቷል። በዚህም ጨዋታ ላይ ታዲያ ሀሳቡን ሰጥቷል። ጓደኞቼ በእጅጉ በእጅጉ ነው የማመሰግነው፣ ስለ ሁሉም ነገር ጓደኞቼን አመሰግናለሁ፣ ከእነሱ ብዙ ነገር ነው የሚማረው የሚል ሀሳብን ሰጥቷል። ምናልባት ትህትናውን ለመግለጽ ይሁን አይታወቅም፣ ከእነሱ ብዙ እማራለሁ የሚል ሀሳብን ሰጥቷል። በጣም ወጣት generation ውስጥ ነው እየተጫወትኩ ያለሁት። የፖርቹጋል ብሔራዊ ቡድን በወጣቶች የተገነባ ቡድን ነው። እኔ የማስቆጥረው ጎል አስቆጥሬም በቀጣይ በሁለት ጨዋታዎች ላይ ጎል የማስቆጠር ፍላጎት አለኝ። ጎል አስቆጥሬ ለ2026 የዓለም ዋንጫ ማለፋችን እናረጋግጣለን። በዓለም ዋንጫው ላይ ደግሞ ምን እንደሚፈጠር ወደፊት እናያለን የሚል ሀሳቡን ሰጥቷል። እንዲሁም ደግሞ አሁን ላይ በቆይታዬ እኔ ደስተኛ ነኝ፣ እየተደሰትኩ ነው። በእግር ኳስ እደሰታለሁ። እያንዳንዱ ነገሮች ኳስ እንደማቆም አላቅም። ነገር ግን ኳስ ለማቆም በርካታ ዓመታቶች ከፊቴ አሉ። አሁን ኳስ የመጫወት ፍላጎት አለኝ። እንዲሁም ደግሞ ዋንጫዎችንም የማንሳት ፍላጎት አለኝ። የኔ philosophy በህይወቴ ቀን ተቀን ኑሬን መኖር ብቻ ነው። የረዥም ጊዜ እቅድ የለኝም። ዛሬን ግን እየኖርኩ ነው። ዛሬን እደሰታለሁ፣ ዛሬን እዝናናለሁ፣ ዛሬን ኳስ በደንብ እጫወታለሁ። ስለ ነገ ግን ብዙ አላስብም። በ training ኦቼም በአጨዋወቴም በሁሉም ነገር ደስተኛ ነኝ። ራሴ በዚህ ሁሉ ነገር enjoy እያደረግኩ ነው ወይም ደግሞ እየተዝናናው ነው የሚል ሀሳቡን ሰጥቷል። ክርስቲያኖ ሮናልዶ አሁንም ጎሎችን እያስቆጠረ ነው። በተደጋጋሚ ጎሎችን ያስቆጥራል። እንዲሁም ደግሞ የ40 ዓመት ተጫዋች አይመስልም። በርካታ ግቦችንም እያስቆጠረ ነው የሚገኘው። ለሁሉም ክርስቲያኖ ሮናልዶ በቀጣይ የዓለም ዋንጫ ላይ ምን ሊያሳየን ይችላል የሚለው በእጅጉ የሚጠበቅ ነው የሚሆነው። በ2026ቱ የዓለም ዋንጫ ሜሲን የኳታሩ የዓለም ዋንጫ ሜሲን አንግሷል። አሁን ደግሞ የአሜሪካ፣ ካናዳና ሜክሲኮ በጣምራ የሚያዘጋጁት የ26ቱ የዓለም ዋንጫ ሮናልዶ ያነግሳል ወይም ደግሞ እግር ኳስን ራሷን ትከሳለች የሚለው በእጅጉ የሚጠበቅ ነው የሚሆነው። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። እንዲሁም ደግሞ ለዩቲዩብ ቻናሉ አዲስ የሆናችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። ሰናይ ጊዜን ተመኘን።